አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዘምዘም ነኝ፣ ዘምዘም ጉራጌዋ። ለቤቴ አዲስ ከሆናችሁ በመጀመሪያ like፣ share፣ subscribe አድርጉ። ነባሮች ደግሞ like like አድርጉት። ዛሬ ወሳኝ መረጃ ወሳኝ ቪዲዮ ነው ይዤላችሁ የመጣሁት። እሱም ምንድን ነው? በሳኡዲ በጅዳ በመዲና በሳዑዲ አረቢያ በአጠቃላይ በተለያየ ክልል ያላችሁ እህትና ወንድሞች እንደ አዲስ ተፍቲሽ ስለተጀመረ እንድትጠነቀቁ ስል በትህትና አሳስባለሁኝ። ይህንን ቪዲዮ like like እያረጋችሁ ላልሰሙ አሰሙ፣ ብዙ እህቶች ጋር እንዲደርስ አድርጉ ማለት ነው። እናንተ like ባደረጋችሁ ቁጥር ብዙ እህቶች ጋር ይደርሳል ማለት ነው። ቢያንስ እንኳን አንድ ሁለት ሶስት ሰው ማትረፍ እንችላለን ማለት ነው። ውዶቼ እስከ ዛሬ ድረስ ያው እነዚህ በሲቪል ወይ በሞባህስ ወይ ደግሞ የሆነ የሱዳኒ ቶብ ለብሰው ምናምን በጥቆማ ቤት ሲገቡ ወይ ደግሞ ገበያ ቦታ ዛህማ ወይንም ደግሞ ሰው የበዛበት አካባቢ ላይ በጥቆማ ሲይዙ ነው እንጂ እንደዚህ ሸቀጣ ሸቀጥ የሚሸጥበት በቃላ ውስጥ ገብተው ሲይዙ እስከ ዛሬ ብዙም አጋጥሞን አያውቅም ነበረ። አሁን ግን እንግዲህ ሰው ልጅ በራብ አይሞትም። አከራይ ቤት ላይኖር ይችላል። ርቧችሁ የሆነ እቃ ልትገዙ ትወጣላችሁ። ብዙ ብዙ ነገር አለ ማለት ነው። እና ዋለኔ እኔ ቤት ስሄድ መቀመጥ አልወድም፣ ወጣ ወጣ እላለሁ። ዋለኔ እኔ አንድ ቀን አይቀርልኝም። እና እንግዲህ እነዚህ እህቶች ውይ ስደት፣ ውይ ስደት አይኑ ይጥፋ። እነዚህ እህቶች ወይ ልጅ አስቀምጠው ይሆናል የመጡት፣ ወይ ተልከው ይሆናል የመጡት፣ ወይ ቤት ወርቅ ይኖራቸዋል፣ ወይ ገንዘብ ይኖራቸዋል። የገዙትን ወተት፣ የገዙትን ለበን፣ የገዙትን ይሄ ሁሉ ቀራጥ ቁጭ አድርገው የለ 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 ይላቸዋል ማለት ነው። Silent አድርጌው ነው ድምፁን ማለት ነው። ለፎቶ ራሱ እየፈራው ነው። እና የለ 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 ይላታል ማለት ነው። ሊቃቧን ትገልጣለች። አንዷማ ሽንቷ ሁሉን ያመለጣት ሊቃቧን ትገልጣለች። ኢቃማ እኮ አለኝ ትለዋለች፣ ታሳየዋለች። ምንም ኢቃማ ምናምን የሚባል ነገር የለም፣ የለ ውጪ ይላታል ማለት ነው። እኔ በጣም ነው በቃ የተሰማኝ ማለት ነው። የምሬን ነው። እና ስደት አይኑ ይጥፋ። እውነት የሰው ሀገር እኮ የሰው ሀገር ነው። መከራችንን አይተን የነሱን ሽንት ቤት ዝቀን የነሱን ልጆች አሳድገን የነሱን ልጆች የነሱን ስራ በሰራን እንደገና ደግሞ በግዴታ በሱቅ በበቃላ እንደዚህ አሯሩጦ መያዝ ማለት እኔ እንጃ ብቻ ነው ያላቅም። የመጨረሻ አንጀቴን የበላችኝ አንዷ በቃ ሽንት ነው ያመለጣት። የምሬን ነው የምነግራችሁ፣ ድንጋጤ ማለት ነው። አንዳንድ ሴቶች እንኳን አይደለም እነሱን መኪናቸውን እንኳን ሲያዩ የሚደነብሩ ልጆች አሉ። የምሬን ነው የምነግራችሁ። እና እንግዲህ አላህ ወጥቶ ከመቅረት አላህ ይጠብቀን። በጣም እኔ እንጃ ብቻ በተለይ እንደዚህ ስትያዙ ቤት ውስጥ ወይ አትዘጋጁም፣ ወይ አንድ ልብስ ነው የለበሳችሁት፣ ወይ አሁን እመለሳለሁ ብላችሁ ስስ ልብስ ነው፣ ወይ በር አልዘጋችሁም፣ ወይ በፊት እቃ ያዘጋጃችሁት ነገር ይኖራል። እኔ እንጃ ብቻ የምሬን ነው። እኔ በዚህ አጋጣሚ አንድ ነገር ነው የተማርኩት። ሰው ሀገር ላይ ስትኖሩ በቃ ምንም አይነት ነገር እንደ መንገደኛ ወይም እንደ ሙሳፊር ሆናችሁ መኖር ነው። እኔ አሁን ኮተት ሰበስባለሁ፣ ሱቅ መሄድ እወዳለሁ፣ መገዛዛት እወዳለሁ። በቃ የሆነ የሆነ ያልሆነውን እኔ አሁን ይኸው ስንት ወደ ሁለት በርሜንና አንድ ጆንያ ሞልቼ ቁጭ አድርጌዋለሁ። እኔ በጣም ነው የፈራሁት፣ የምሬን ነው የምነግራችሁና እቃም አለማብዛት፣ ካበዛችሁ ደግሞ ቶሎ ወደ ሀገር መላክ ልካችሁ እንዶ ቤተሰብ ጋር ይቀመጥ፣ እህት ጋር፣ ወንድም ጋር፣ ጓደኛ ጋር ይቀመጥ። ከቆያችሁ ደግሞ ይጠቀሙበታል፣ ምንም ችግር የለውም። እና ሰው ሀገር ላይ በቃ እንደዚህ ወጥቶ መቅረት አለ፣ ብዙ ነገር አለ። በቃ ሰው ሀገር ላይ ገንዘብ ራሱ የሚያጠራቅሙ ልጆች አሉ። ቶሎ ቶሎ መላክ 3000፣ 4000፣ 5000 ሲሆን ላክ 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 ማድረግ ለምን የሰው ሀገር የሰው ነው። ገባችሁ አይደል? አሁን ከእኛ ጋር በጣም አያይዟቸዋል። እኛን ማየትም ሆነ ምንም ምንም በቃ አይፈልጉም። ለምን የወደቀ እንጨት ፍልጥ ይበዛበታል። እና ሀገራችን ያለችበትን ሁኔታ ጦርነቱ፣ እርስ በርስ መገዳደሉ ብዙ ነገር እያዩ ስለሆነ እኛን ማየት አይፈልጉም። እና ኃይለኛ ተፍቲሽ አለ። ባካችሁ ጥንቃቄ እንድታደርጉ በጣም ነው የሚያሳዝኑት ማለት ነው። እና ወጥቶ ከመቅረት አላህ ይጠብቀን። ወላሂ ነው የምላችሁ። ድንገት በቃ የዚህ ሀገር ኑሮ እኮ ድንገት ነው። በቃ ድንገት የዚህ ሀገር ኑሮና ሞት ቀጠሮ አንድ ነው። በቃ ሞትም መቼ እንደሚመጣ አማክሮ አይመጣም። እነዚህም እንደዛው በቃ አሁን።